ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ሶስት የውጭ ሀገር ኩባንያዎች የመንግስት የስኳር ፕሮጀክቶችና ፋብሪካዎችን ለመግዛት የሀብት ግመታ ጥናት እያስጠኑ መሆኑ ታወቀ። በጥናት ላይ ካሉት ውስጥ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የነበሩት በለስ 1ና 2 ፕሮጀክቶች እንዲሁም ተንዳሆ ፋብሪካ ይገኙበታል። በአማራና ቤንሻንጉል ክልል የሚገኙት ሁለቱ የበለስ ፕሮጀክቶችን ግንባታ አጠናቆ ወደ ስራ ለማስገባት የተባበሩት አረብ ኤምሬትሱ ሉታ ኢንዱስትሪስ እና የሱዳኑ ኪናና ድርጅት በጥምረት ከመንግስት ጋር የጋራ ኩባንያ ለማቋቋም ጥናት በማድረግ ላይ መሆናቸውን ቃና ከስኳር ኮርፖሬሽን ኃላፊዎች ተረድቷል። ወደ ምርት የገባውን የተንዳሆ ፕሮጀክትን ደግሞ ሴቪታል የተባለ የአልጄሪያ ድርጅት ለመግዛት ፍላጎት አሳይቷል። ሴቪታል በአልጄሪያ ትልቁ የግል ድርጅት ሲሆን በኢትዮጵያ የራሱን የስኳር ፋብሪካ ለመክፈት ከዓመት ከ6 ወር በፊት እንቅስቃሴ ጀምሮ ነበር። የውጭ ኩባንያዎቹ ከ2 ወር በላይ ከኮርፖሬሽኑ ጋር በድርድር እንደነበሩ የስኳር ኮርፖሬሽን አመራሮች ለቃና ገልጸዋል። የሀብት ግመታውንም የኢንዱስትሪ ፕሮጀክቶች አገልግሎት አጥንቶ ማጠናቀቁን የኮርፖሬሽኑ የ11 ወር ሪፖርት ያመለክታል። የበለስ 1ና 2 ፕሮጀክቶች ግንባታ ከ5 ዓመታት በላይ በመጓተቱ ኮርፖሬሽኑን በቢሊዮኖች የሚቆጠር ገንዘብ ኪሳራ መዳረጋቸው ይታወቃል። በመሆኑም ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የነበረው የበለስ 2 ፕሮጀክት ውል ባለፈው ዓመት የተቋረጠ ሲሆን በዋጋ ግመታ ባለመስማማት ምክንያት ኮርፖሬሽኑ እስካሁን ፕሮጀክቱን አልተረከበም። የበለስ 1 ፕሮጀክት ደግሞ ከኦሞ 1 ፕሮጀክት ጋር ከብረታ ብረትና ኢንጂነሪንግ ኮርፖሬሽን እጅ እንዲወጡ የስኳር ኮርፖሬሽን ቦርድ ወስኖ መንግስት እንዲያጸድቅለት እየጠበቀ ነው። በመሃሉ ግን የብረታ ብረትና ኢንጂነሪንግ ኮርፖሬሽን አመራሮች ተለውጠው በ6 ወር ፕሮጀክቱን ለመጨረስ አዲስ እቅድ ለመንግስት አቅርበዋል። የቤንሻንጉል ጉሙዝ ከፍተኛ የስራ አመራሮች ከኃላፊነታቸው ተነሱ። ከሰኔ 18 ጀምሮ በአሶሳ ተከስቶ የነበረውን ግጭት ለማብረድ ኃላፊነታቸውን አልተወጡም በማለት ነው የክልሉ መንግስት ከዛሬ ጀምሮ አራቱን አመራሮች ያሰናበተው። ከኃላፊነታቸው የተነሱት የክልሉ የሰላምና ጸጥታ ጉዳዮች ማስተባበሪያ ቢሮ ኃላፊ አቶ ዲንሳ በየነ፣ የቤንሻንጉል ጉሙዝ ፖሊስ ኮሚሽን ኮሚሽነር አቶ አብደላ ሻህዴ፣ የልዩ ኃይል ዋና ኃላፊ ኮማንደር ፈረደ ጎጂ እና ምክትላቸው ኮማንደር ረጀብ ኢስማኤል ይገኙበታል። የክልሉ መንግስት የግጭቱን መንስኤ ለማጣራት የረብሻው ጀማሪ ናቸው የተባሉት 46 ግለሰቦችን በቁጥጥር ስር አውሎ ምርመራ ሲያካሄድ የቆየ ሲሆን በቀጣይም እያጣራ አስፈላጊ እርምጃዎች እንደሚወስድ የክልሉ ኮሚኒኬሽን ቢሮ ለቃና ገልጿል። በአሶሳ ለ3 ቀናት በዘለቀው ግጭት የ11 ሰዎች ሕይወት ሲያልፍ 15 የሚደርሱ መጎዳታቸው ይታወሳል። በናይጄሪያ ለ6 ወራት ደሞዝ ያልተከፈላቸው በሺዎች የሚቆጠሩ ፖሊሶች ተቃውሞ አሰሙ። ቦኮ ሐራም በስፋት ጥቃት በሚፈጽምባት የሰሜን ምስራቅ ቦርኖ ግዛት ሰፍረው የሚገኙ 2000 የሚሆኑ ፖሊስ አባላት መሳሪያዎቻቸውና አስለቃሽ ጋዝ ወደ ሰማይ በመተኮስ ተቃውሟቸውን ገልጸዋል። በተጨማሪም የፖሊስ አባላቱ በክልሉ ዋና ከተማ ማዱጉሪ የሚገኘውን ዋና መንገድ የዘጉ ሲሆን መንግስት ደሞዛቸውን በቅርብ ጊዜ የማይከፍላቸው ከሆነ በስፍራው ሰላም እንደማይኖር አስጠንቅቋል። በጉዳዩ ዙሪያ የፖሊስ ኃላፊዎች አስተያየት ከመስጠት ተቆጥበዋል። ከ4 ዓመታት በፊት የነዳጅ ዋጋ መውደቅን ተከትሎ በአገሪቷ የኢኮኖሚ መቀዝቀዝ ተከስቷል። በዚህም ምክንያት በናይጄሪያ የመንግስት ሰራተኞችን ደሞዝ አለመክፈል የተለመደ እየሆነ መጥቷል።